ሰላም። ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ሳይበርን ከማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሕይወታችን ጋር እያስተሳሰርን ወደ እናንተ የምናቀርብበትን ፕሮግራማችንን አጠናቅረን ዛሬ ደርሶ ከእናንተ ጋር ተገናኝተናል። ለዛሬም እንግዲህ የመጀመሪያ ፕሮግራማችን የምናደርገው የሳይበር እንግዳ ፕሮግራማችንን ነው። በሳይበር እንግዳ ፕሮግራማችን እንግዲህ እንዲመጡላችሁ፣ ጥያቄ እንዲጠየቁላችሁ የምትፈልጓቸው ግለሰቦችና ተቋማት ካሉ የፌስቡክ ገጻችን ላይ አድርሱንና እኛም ወደ እናንተ ልናቀርብላችሁ እንሞክራለን። የዛሬውን የሳይበር እንግዳችንን ይዞልን የሚቀርበው ስንታየው ይሆናል። የዛሬውን ፕሮግራም እያስተዋወቅኩኝ አብራችሁ ቆይታ የማደርገው ደግሞ ረዴት መሸሻ ነኝ። መጀመሪያ የሳይበር እንግዳ እንከታተልና እኔ ተመልሼ እመጣለሁ።
ሰላም ጤና ይስጥልን ክቡራን የሳይበርኛ ፕሮግራም ተከታታዮቻችን እንደምን አላችሁ? እነሆ የሳይበር እንግዳ ፕሮግራማችን ተጀምሯል። በዛሬው የሳይበር እንግዳ ፕሮግራማችን በኢንፎርሜሽን መረብ ደህንነት አስተዳደር የሕግ ጉዳዮች ዳይሬክቶሬት ዳይሬክተር የሆነችው ወይዘሪት ሰብለ ግርማን ጋብዘናል። በቆይታችን የሳይበር ሕግ ስንል ምን ማለት ነው፣ ከሌሎች ሕጎች በምን ይለያል፣ በሀገራችንስ እንዴት እየተተገበረ ነው የሚለውን የምንቃኝ ይሆናል። አብራችሁን ቆዩ። ቃለ መጠይቁ ፈቃደኛ ስለሆንሽ ከልብ አድርጌ አመሰግንሻለሁኝ። እንግዲህ በፕሮግራማችን ልናነሳ የወደድነው ሀሳብ የሳይበር ሕግ ምንድን ነው የሚለው ነውና የሳይበር ሕግ ስንል ምን ማለት ነው? ሀገራችን የምትመራባቸው ብዙ ሕጎች አሉና ከነዛ ሕጎች ውስጥ በምን ይለያል?
ስለ ሳይበር ሕግ ስናወራ በአጠቃላይ ስለ ሀሳቡ ማየትም ተገቢ ነው ብዬ አስባለሁ እና እንደ አውሮፓውያን አቆጣጠር 2012 ላይ የወጣ ፖሊሲ አለን። እዛ ላይ ትርጓሜ ወይ ደግሞ ፍቺ ተሰጥቶታል። እሱ ላይ ሲያስቀምጠው ምንድን ነው የሚለው? ሳይበር ክልልን የኢንፎርሜሽንና ኢንፎርሜሽን ቴክኖሎጂዎችን በመጠቀም ኤሌክትሮኒክና ኤሌክትሮኒክ ማግኔቲክ አማካኝነት መረጃን የሚፈጠርበት፣ የሚከማችበት፣ የሚተነተንበት እና ለእንደዚህ አይነት መሰል አገልግሎቶች የሚውሉና ጥበቃ የሚደረግበት ድንበር የለሽ ክልል ነው በማለት ትርጓሜ ይሰጠዋል። ስለዚህ የሳይበር ሕግ ስንል ይህኛውን ክልል እዚህ ላይ ሰዎች እንቅስቃሴ ሲያደርጉ በምን መልኩ ሊገራ ይገባዋል ክልሉ የሚለውን አስመልክቶ የሚወጡ የተለያዩ አይነት ሕጎችን የሚመለከት ነው። ለምሳሌ በእኛ ሀገር የወጡ ሕጎች አሉ። ይህን ዘርፍ ከመግራት አንጻር ተጠቃሽ የሆኑት የኮምፒውተር ወንጀል አዋጅ 958/08 ተብሎ የሚጠቀሰው፣ የኤሌክትሮኒክ ፊርማ አዋጅ፣ የኤሌክትሮኒክ ግብይት ወይ ደግሞ transaction ህግ የምንለው ህግ አለ። አሁን በቅርቡ ይወጣል ብለን የምንጠብቀው ደግሞ የግል መረጃ ጥበቃ አዋጅ አለ። እነዚህ ህጎች መልካም ማሳያ የሆኑ ዘርፉን ሊገሩ የተዘጋጁ ህጎች ናቸው ማለት ነው። ይህን ህግ ከሌሎች ህጎች በምን ይለየዋል የሚለው መጀመሪያ የሳይበርን ባህሪ ማየት ተገቢ ይሆናል ማለት ነው። ይህ ሳይበር ክልል ደግሞ ሰው ሰራሽ ከመሆኑ ጋር ተያይዞ ደግሞ የራሱ ባህሪያትን ይዞ መጥቷል። ይዟቸው ከመጣቸው ባህሪያቶች ተጠቃሽ አንደኛው ዓለም አቀፋዊነቱ ነው። ማንኛውም ሰው ከአንድ አጽናፍ ሆኖ ወደ ሌላ አጽናፍ ወይ ደግሞ ድንበር ተሻጋሪ የሆኑ ተግባራትን ማከናወን የሚያስችለው እድል የፈጠረለት ነው። ሁለተኛው ልናየው የምንችለው ደግሞ ተለዋዋጭነቱ ነው። በጣም ዘርፉ ወይ ደግሞ የቴክኖሎጂ የኢንተርኔትና ተዛማጅ ቴክኖሎጂዎች እድገት ያበቃለት ነው እድገቱን የምንለው አይደለም። ከዚህ በኋላም ገና እያደገ እየሰፋ የሚሄድ ነው። ይህ ከዚህ ጋር ተያይዞ ደግሞ ምን ፈጥሯል? ኢተገማች ወይ ደግሞ በቀላሉ ልንገምተው የማንችለው እንዲሆን አድርጎታል። ሌሎቹ ክልሎች ላይ ብዙ ጊዜ ተዋናያን ሆኖ የሚመጡት መንግስታት ነበሩ። ይህኛው ግን በባህሪው ምን አይነት እድል ፈጥሯል? ግለሰቦችም ከመንግስት እኩል መገዳደር የሚያስችላቸው እድሎችን የፈጠረ ነው። ስለዚህ ብዙ ነገሮች የተመሰረቱት በሀገራት የማድረግ አቅም ወይ ደግሞ እኛ capability በምንለው የተመሰረተ ነበር። Currently ግን ተዋናያን መሆን የሚችሉ ግለሰቦችም እኩል ከመንግስታትን መገዳደር የሚያስችሉ ኃይል እንዲኖራቸው አድርጓል። ምሳሌ ማንሳት እንችላለን። እነ ፌስቡክን ማየት እንችላለን። እነ ጉግልን ማየት፣ giant የምንላቸው የቴክኖሎጂ company ዎችን ስናይ ከመንግስት ያልተናነሰ ተጽዕኖ መፍጠር የሚችሉ አካላት እየሆኑ ነው እና እንደዚህ አይነቶቹን ነገሮች ስናይ ቀደም ሲል ከነበሩ ክልሎች በተለየ የሳይበር ክልል የራሱ የሆነ unique ባህሪ ያለውና ይህንንም ደግሞ ተረድቶ ፊት ወይ ደግሞ በአግባቡ ሊመራው የሚችል ህግን መቅረጽ ግድ ይላል ማለት ነው።
የሳይበር ህግን የሚጥሱ ወንጀሎች ምን ምን ናቸው?
የተለያዩ የሀሳብ ክፍፍሎች አሉ። አንዳንዶች ሳይበር ወንጀልን አስመልክቶ ወይ ደግሞ ይህንን ክልል ተመስርቶ የሚፈጸሙ ድርጊቶች ከመደበኛ ወንጀል የማይለዩ ስለመሆኑ አዲስ ህግ አያስፈልግም ብሎ የሚከራከር ወገን አለ። ሌላ ወገን ደግሞ no፣ እነዚህ ነገሮች ራሳቸውን ችሎ ያመጡት አዳዲስ ባህሪያትና እንትኖች የህገወጥ ድርጊቶች ስላሉ እነሱን የሚገራ ህግም መፈጠር አለበት የሚሉ ክርክሮች አሉ። በተለይ ደግሞ በአካዳሚያው ላይ ወይ ደግሞ በትምህርት ተቋማት ረገድ ያሉ አካላት ማለት ነው። ዞሮ ዞሮ ግን እንደ ሀገራት የተለያዩ እርምጃዎች ሲወሰዱ እናያለን። ከዚህ ውስጥ መካከል ባህሪውን መሰረት አድርጎ የተፈጠሩ አዳዲስ ወንጀል መኖራቸውን የማይካድ ነገር ነው። ለምሳሌ ከቅድም ባልናቸው መረጃዎች በሚፈጠሩበት፣ በሚከማቹበት፣ በሚተነተኑበት፣ በሚሰራጩበት ወይ ደግሞ በሚለዋወጡበት ሂደት ውስጥ የኮምፒውተራችን ሊሆን ይችላል፣ የኮምፒውተር ስርዓታችን ሊሆን ይችላል፣ ወይ ደግሞ data ኣችን ሚስጥራዊነቱን ሊያጣ ይችላል፣ ተአማኒነቱን ሊያጣ ይችላል፣ ወይ ደግሞ ተደራሽነቱን እንዲያጣ ሊደረግ ይችላል። እነዚህ ተግባራት ከባህሪው ጋር አዲስ የመጡ ናቸው፣ ወይ ደግሞ ከዘርፉ ከክልሉ መስፋፋት ጋር፣ ከሳይበር ክልል መስፋፋት ጋር የመጡ አዳዲስ ወንጀል ድርጊቶች ናቸው። ስለዚህ እነዚህን ወንጀሎች እንደ አንድ ወንጀል ተደርገዋል በብዙ ሀገራት ማለት ነው። በእኛም ሀገር በወጣው የኮምፒውተር አዋጅ 958/08 ላይ ወንጀል ከተደረጉ መካከል አንዱ እነዚህን የክልሉን unique ያደረጉ የወንጀል ድርጊቶች ኢላማ በማድረግ በሚል ምድብ መጥቷል ማለት ነው። ስለዚህ በአጠቃላይ ሶስት አይነት ምድቦች ኮምፒውተር ወንጀል ተብሎ በእኛ ሀገር ሕግ ትርጓሜ ወይ ደግሞ ፍቺ ተሰጥቷቸዋል በአዋጁ። አንደኛው ቅድም አሁን ያልኩት ኢላማ እያደረጉ ሲሆኑ ማለት ነው። ስለዚህ እዚህ ውስጥ የሚካተቱ ለምሳሌ ህገወጥ ደራሽነት የምንለው አለ። ሳይፈቀድለት ወይ ከተፈቀደ በላይ ሆን ብሎ በእነዚህ በኮምፒውተር ስርዓት ወይ data ላይ መግባትን የተመለከተ ወንጀል ማለት ነው። ሁለተኛው ጣልቃ ገብነት የምንለው ነው። ሶስተኛ ደግሞ ጉዳት ማድረስ፣ data ላይ ጉዳት ማድረስ። እነዚህ ደራሽነት ጋር የተያያዙ ወንጀሎች የምንላቸው ናቸው። ስለዚህ እነዚህ አዳዲስ የወንጀል ድርጊቶች ናቸው። ሁለተኛው ምድብ የተለመዱ ወንጀሎች ናቸው። ነገር ግን እነዚህ ወንጀሎች የሚፈጸሙት ግን ይህን የሳይበር ክልል መሰረት አድርገው ሲሆን ነው። እነዚህ አይነት ወንጀሎች በአብዛኛው ሰነድ ማጭበርበሮች፣ የማንነት ስርቆቶች፣ እንደዚህ አይነት ነገሮች የተለመዱ ወንጀሎች ግን ደግሞ በዚህ ክልል የሚፈጸሙ፣ ይህን ተጠቅሞ የሚፈጸሙ ወንጀሎች ናቸው። ሶስተኛ ይዘት የሚያተኩረው ሳይበር ክልልን ተጠቅሞ የይዘት ህገወጥ ይዘት ያላቸውን ተግባራት የማከናወን ድርጊትን የሚሸፍን ነው። እዚህ ውስጥ ከሚካተቱት አንዱ ልጆችን ወይ ደግሞ ታዳጊዎችን ለመልካም ጠባይ ተቃራኒ ለሆነና ማህበረሰቡን ባህል ባላማከለ መልኩ የሚሰራጩ ጸያፍ ድርጊቶችን ለመከልከል የወጡ አንደኛው ተጠቃሽ ናቸው። እዚህ ላይ ህጻናትን ለእንደዚህ አይነት ወሲባዊ ለሆኑ ድርጊቶች አስመስሎ ከማቅረብ አንስቶ ለእንደዚህ አይነት ተግባራት መመልመል የተያዙ ተግባራትም በወንጀል ተቀምጧል። ሁለተኛው አይነት ደግሞ በሰዎች በግለሰቦች ክብር ላይ የሚፈጸሙ ወይ ደግሞ ጉዳት ለማድረስ ተብሎ የሚደረጉ ተግባራትን በይዘት ደረጃ ወንጀል የሆነው ነው። ሶስተኛው ደግሞ ህዝብን ከህዝብ ሁከት የሚፈጥሩ፣ አመፅ የሚያነሳሱ እነዚህ ናቸው። ይሄኛው ደግሞ በበለጠ በኮምፒውተር አዋጁ ላይም ከተቀመጠው በተጨማሪ በአዋጅ 1185/2012 ላይ በእኛ በወጣው የጥላቻ ንግግርና ሀሰተኛ መረጃን ለመከላከልና ለመቆጣጠር በወጣ አዋጅ ላይ ሰፋ ተደርጎ እነዚህ አይነት ማናቸውም በሰዎች መካከል መቃቃርን ሊፈጥሩ የሚችሉ፣ ሁከትን ሊያነሳሱ የሚችሉ፣ ጉዳት ሊያደርሱ የሚችሉ ወንጀሎችን በማንኛውም በብሮድካስት ሊሆን ይችላል፣ በህትመት ሊሆን ይችላል፣ አሁን በምናወራው ደግሞ በማህበራዊ ሚዲያ ማለት ነው። በእንደዚህ አይነት መልኩ ማሰራጨትን ወንጀል አድርጓል። የበለጠ ደግሞ ጉዳት ያደረሰ ሆኖም ሲገኝ ተጨማሪ ቅጣት እንዲያስከትል ሆኖ በዚህ አዋጅ ላይ ተቀምጧል ማለት ነው። በአጠቃላይ ስናየው በሀገራችን የኮምፒውተር ወንጀል አዋጅ ህግ በእነዚህ ሶስት ምድቦች ውስጥ የሚወድቁ ናቸው ማለት ነው።
ለምሳሌ አንድ ሰው እስካሁን ካወራንባቸው ወንጀሎች ውስጥ አንዱን ቢፈጽም ምን አይነት የህግ ቅጣት ነው የሚጣልበት?
ኮምፒውተር ወንጀል አዋጁ ላይ ስናየው በሶስት ነው ከፍሎ ያስቀመጣቸው። አንደኛው ላይ መፈጸምን ወንጀል ያደረገበት ነው። ነገር ግን ወንጀሉ የተፈጸመው ደግሞ ለምን ምንን target አድርጎ ነው የሚለውን ግን መሰረት አድርጓል። ስለዚህ በተለይ በተለይ ቁልፍ ተቋማት የህዝብን ወይ ደግሞ የዜጎችን የዕለት ተዕለት ተግባራት የሚያውኩ ሁኔታዎች ላይ ሲሆን አብዛኞቹ ቅጣቶች በጣም ከፍ ብሎ ነው የተቀመጡት። ጉዳት ሲያደርስም ደግሞ maximum እስከ 25 ዓመት እንዲያስቀጣ ሆኖ ራሱ የተቀመጠበት ሁኔታ አለ።
በማህበራዊ ሚዲያዎች ላይ የሚለቀቁ የጥላቻ ንግግሮች በህዝብ ዘንድ መከፋፈልን የሚፈጥሩ ብሎም ተቋምንና የግለሰቦችን ስም የሚያጠለሹ ናቸው። እንግዲህ እንደ ሀገር እየፈጠሩ የነበሩት አሁንም ሊፈጥሩ የሚችሉት ቀውሶች ምንድን ናቸው?
በትክክልም በተግባርም ዋጋውን አይተነዋል። ብዙ ጉዳት አስከትሏል። በተለይ በማህበረሰብ መካከል ከዚህ ቀደም ያልነበሩ ጥላቻዎች እንዲፈጠሩ ምክንያት እየሆነ ነው። የንብረት ውድመቶች እንዲያስከትል እያደረገ ነው። በከፍተኛ ሁኔታ ግን ሰዎችን ለሞት እየዳረገ ነው። ቀን በቀን በትክክል ያልተረጋገጡ መረጃዎች፣ በሀሰት ፈበረኩ ወይ ደግሞ የሚመነጩ መረጃዎች፣ ሆን ብሎም ይሁን ባለማወቅ የሚሰራጩ እነዚህ ነገሮች እናስተዋላለን። በአብዛኛው አሁን ካየነው የጥላቻና ሀሰተኛ ንግግር አዋጅን ካየነው በአብዛኛው ሆን ተብሎ የሚሰራጩትን አስመልክቶ ነው። ግን ሰዎችም በትክክል ሳያረጋግጡ የሚያሰራጫቸውና ባለማወቅም ለሌሎች ተደራሽ እያደረጉ ዋጋ የሚያስከፍሉ ክስተቶችንም የምናይበት ነው እና ዞሮ ዞሮ ግን በሀገራችን በትክክልም በተጨባጭም ከፍተኛ ጉዳት ያስከተሉ ነው። ብዙ victim ኦች ወይ ደግሞ ተጎጂዎች እንዲኖሩ የሚያደረግ መጥፎ እድል በለው እንደዛ የፈጠረም አጋጣሚ ነው ማለት እንችላለን።
ከዚሁ ከማህበራዊ ሚዲያ ሳንወጣ እንግዲህ በማህበራዊ ሚዲያ ሰው እንዳሻው የስም ማጥፋት ሲደረግበት እንዲሁም ደግሞ የጥላቻ ንግግር ሲሰነዘርበት እንመለከታለን እና በእንዲህ አይነት ወንጀሎች ሰዎች እንዳይጎዱ የሚያደርግ የሳይበር ሕግ አለና ያ ሕግ ወደ መሬት እንዳይወርድ የሆነበት ምክንያት ምንድን ነው?
ብዙ ምክንያቶችን ማንሳት ይቻላል። ግን በቀዳሚነት ለምሳሌ አንደኛውን ልናነሳው የምንችለው የማህበረሰብ ግንዛቤ ማነስ በዚህ ረገድ ላይ እንደ አንድ ምክንያት ልንወስደው እንችላለን። ምክንያቱም ብዙ ጊዜ የምናሰራጨው ወይ ደግሞ የምንለጥፈው መረጃ ምን አይነት ዋጋ ያስከትላል የሚለውን ማመዛዘን ላይ ምን ያህል ትኩረት እንሰጣለን? ተቀብለን ስናሰራጭ በትክክል ትክክለኛነቱን ከተረጋገጠ አካል የተገኘ መሆኑን አይተን ነው ወይ የሚለውን በትክክል የመመዘን አቅም ሊኖረን ይገባል ማለት ነው። ስለዚህ አንድ ሰው ሲጽፍ ያንን ማስተጋባትም የራሱ ዋጋ ስለሚያስከፍል በተቻለ መጠን ማህበረሰቡ ትክክለኛ ከሚባሉ አካላት የሚመነጩ መረጃዎችን በማጋራት ላይ ማተኮር ይኖርበታል። Plus ደግሞ በእንደዚህ አይነት መድረኮች ላይ የሰዎችን ስብዕናና ክብር የሚነኩ ነገሮችን ማካፈል እንደ ቀልድ ወይ ደግሞ ወንጀል አድርጎ ያለመመልከት ጉዳይም አለ። ነገር ግን ይሄኛው ወንጀል መሆኑንም መረዳት መቻል አለበት። ስለዚህ ማናቸውም ሰው ስለሌላ ሰው ክብርና ዝና የሚነኩ ነገሮችን ከመጻፍ መቆጠብ እንዳለበት መረዳት አለበት። በወንጀልም ህገወጥ ድርጊት ተብሎ የተቀመጠ መሆኑንም ማወቅ አለበት ማለት ነው። ሌላው ሁለተኛው ነገር ልናነሳ የሚገባው ህግ ማስከበር ላይ ያሉ አካላትን እንደ ፖሊስ የመሳሰሉትን ደግሞ ልናይ ይገባል። እነሱ ጋርም ያለው እንደዚህ አይነት ነገሮች ሪፖርት እንዲደረጉ ማበረታታት የሚያስችሉ ስራዎችን መስራት አለባቸው። በማህበረሰቡ ዘንድም ሪፖርት ሲደረጉ እነዚህ ነገሮች ለፍርድ አካል አስቀርቦ የማስቀጣት ወይ ደግሞ የትምህርት ሰጪ በሆነ መልኩ እርምጃ እንዲወሰድባቸው በማድረግ ለማህበረሰቡ እንደ ማስተማሪያነት እንዲቀርቡ መደረግ አለበት። እነዚህ ነገሮች አለመከናወናቸው ሰዎች ተግባሩ ወንጀል አይደለም ብሎ እንዲያስቡ ማድረግም ትክክል ነው ብለው እንዲያስቡ ሕግ ማስከበር ያሉ አካላትም ነገሩን ቀለል አድርገው እንዲመለከቱ የራሱ አስተዋጽኦ አድርጓልና ይህንንም መታየት አለበት። ሌላው ተርጓሚ አካላትም ወይ ደግሞ ፍርድ ቤቶች ጋር በተያያዘም እነሱም እንደዚህ አይነት ጉዳዮች ሲመጡላቸው በትክክል ጉዳዩን ተመልክተው ተገቢውን እርምጃ መስጠትና እነሱም በበኩላቸው ይህንን በማስተማሪያነት የበኩላቸውን ግንዛቤ በመፍጠር ረገድ ሰፊ ሚና ሊጫወቱ የሚችሉበት እድል አለ።
ጥያቄን ጨርሻለሁ። ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የሳይበር እንግዳ ፕሮግራማችን ይህንን ይመስል ነበረ። በቀጣይ ሳምንት በሌላ ሀሳብ በሌላ ፕሮግራም የምንገናኝ ይሆናል። እስከዛው ድረስ ቸር ቆዩልን።